ኢንሻአላህ በዛሬው መሰናዷችን የረመዳን ማስታወቂያ ስለሰራው ባለሀብትና የምግብ ቤት ባለቤት ስለሆነው ነጋዴ የምናስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ።
ሻድ መልቲሚዲያ ፕሮዳክሽን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሻድ መልቲሚዲያ ፕሮዳክሽን ተከታዮችና ቤተሰቦች እንዴት ናችሁ? በመግቢያው ላይ እንደገለጽነው በዛሬው መሰናዷችን የረመዳን ማስታወቂያ ስለሰራው ባለሀብትና የምግብ ቤት ባለቤት ስለሆነው ነጋዴ የምናስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በከተማው መሃል ትልቅ ምግብ ቤት የነበረውና የምግብ ቤቱ አስተዳዳሪ የሆነው ሀብታም ነጋዴ ሁልጊዜ ምግብ ቤቱ በደንበኞች ይሞላል። ምግብ ቤቱ በሚዘጋጀው ተወዳጅ ምግቦች የተነሳ በርካታ ደንበኞችን አፍርቷል። በተለይ በረመዳን ወር ላይ ተቆጥሮ የማያልቅ ደንበኞችን ያስተናግዳል። ይሁን እንጂ በረመዳን ወር በርካታ ሰዎችን በማስተናገድ የሚታወቀው ይህ ምግብ ቤት በዚህ ዓመት ግን የንግድ ስራው ትንሽ በመዳከም ይህ ሀብታም ነጋዴ ደንበኞችን ለመሳብ አዲስ መላ ዘየደ። ነጋዴው አንድ ትልቅ የረመዳን ማስታወቂያ ለማሰራት ወስኖ ነበርና በማስታወቂያው ላይ የሱቁን ምርጥ ምግቦች ፎቶዎች በማስቀመጥ ከታች አንድ ትልቅ ጽሑፍ ጻፈ። ጽሑፉም ጾመኛ መሆኑን ይርሱ፣ ወደ ምግብ ቤታችን ይምጡና የሚፈልጉትን ሁሉ ይዘዙ የሚል ጽሑፍ ነበር። ነጋዴው ማስታወቂያውን በከተማ ውስጥ ባሉ ቦታዎች ሁሉ አስለጠፈ። የከተማው ሰዎችም ማስታወቂያውን ሲያዩ በጣም ደነገጡ። ይሄ ምን አይነት ማስታወቂያ ነው? ጾመኛ መሆንህን እርሳ ይላል እንዴ? እያሉ ይተቹት ጀመር። ወሬውን ተቀባብለው በፍጥነት በከተማው ስላስፋፉ ጉዳዩ ለአካባቢው ኢማም ደረሰ። ኢማሙም በጣም በመናደድ ነጋዴውን አስጠሩት። ይሄ ምን አይነት ማስታወቂያ ነው? ሰዎችን ጾማቸውን እንዲያፈርሱ ትጋብዛለህ እንዴ? ሲሉ ጠየቁት። ነጋዴውም ተደናግጦ በለሰለሰ አንደበት አይ ሼህ፣ እንደዛ ማለት አይደለም። እኔ ማለት የፈለኩት ጾመኞች ወደኛ መጥተው ለኢፍጣር የሚፈልጉትን ሁሉ እንዲያገኙ ነው አሏቸው። ኢማሙ ፈገግ አሉና እሺ እንደዛ ከሆነ ማስታወቂያውን አስተካክል፣ ጾመኛ መሆኑን አይርሱ፣ ለኢፍጣር ወደ ቤታችን ይምጡ ብለህ ጻፍ አሉት። ነጋዴው የማስታወቂያውን ጽሑፍ አስተካክሎ ሁሉም ሰው ጣፋጭ ምግቦችን እየበላና የተሟላ አገልግሎት እያገኘ ረመዳንን በደስታ ለማሳለፍ ሲል ከዛን ቀን ጀምሮ የነጋዴው ምግብ ቤት በጾመኞች መሞላት ጀመረ። ታሪኩ በዚህ ላይ ያበቃል። ይህ ታሪክ በረመዳን ወር ለሰዎች መልካም ነገርን ማሰብና ትክክለኛውን መንገድ መምራት ምን ያህል አስፈላጊ እንደሆነ ያስገነዝበናል። እንዲሁም ትንሽ ጥንቃቄ ካደረግን ስህተትን ወደ ትክክለኛ ነገር መቀየር እንደምንችል ማሳያ ነው። የዛሬ ፕሮግራማችን ይህንን ይመስላል። ኢንሻአላህ ከፕሮግራማችን ብዙ እንደተማራችሁ ተስፋ እናደርጋለን። ቪዲዮውን like፣ share እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሻድ መልቲሚዲያ ፕሮዳክሽን የሁል ጊዜ ምርጫችን።